ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተንተራሰ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተንተራሰ። ሕልምን አለመ ታላቁን ራእይ፣ መሠረተ ተክሎ ከምድር እስከ ሰማይ፣ ሲወጡ ሲወርዱ መላእክት በእርሱ ላይ፣ እግዚአብሔር ቆሞ ከላይ ከጫፏ ላይ። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተንተራሰ። የአባቶቼ አምላክ እኔ እግዚአብሔር ነኝ፣ ይህንን ለርስት እሰጥሃለሁ። ዘርህም እንዳሸዋ በምድር ይበዛል፣ በአራቱም ማዕዘን ሕዝብህም ይበዛል። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱ ድንጋይ ተንተራሰ። አበው በምሳሌ እንደተናገሩ ከምድር እስከ ሰማይ አምላኬ ዘረጋው፣ በላይዋ ተቀምጦ በግልጽ ታየባት። የያዕቆብ መሰላል እመቤታችን ናት። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ አማካሪ ዘመድ። ፀሐይ ጠልቃ ነበር ከዚያ እንደደረሰ፣ ከራሱም በታች ድንጋይ ተንተራሰ። ሰማይና ምድር የሚታወቁባት ወልደ እጓለ እመሕያው የተቀመጠባት፣ በላይዋ ተቀምጦ በግልጽ የታየባት የያዕቆብ መሰላል ድንግል ማርያም ናት። ያዕቆብ ከቤርሳቤ ወደ ካራን ሲሄድ የለውም ነበረ ነበር። ከራሱም በታች ድንጋይ ተንተራሰ።
ስለዚህ ስሙ ይመስገንልን። ይትባረክ። ዝማሬ መላእክትን ያሰማልን፣ ይባርክልን። እልል ብላችሁ እግዚአብሔርን አመስግኑ።